መክሸፍ እንደ ለማ መገርሳ። ቀኑ ደርሶ ኢህአዴግ ፈርሶ ዴሞክራሲ አይገባህም የተባለው አርብቶ አደር ተክሶ ስንመለከት የተደመምነውን ያህል ከሌላኛው ጫፍ በምትወረወር የደከመች ወግ መወጠራችን አልቀረም። ጅብ ካለፈ ውሻ ጮኸ ካልሆነ በቀር ጊዜ መስታወቱ ሐቁን አደባባይ አውጥቶ አሳይቶናል። መጋረጃው ሲገለጥ ደግሞ ከጀርባ ባለው ፍልሚያ የተሳተፉ ገጸ ባህሪያትን ሚና እልህ እየተናነቀንም ቢሆን ተመልክተናል። በተወሳሰበ ሴራ የተጠመደ አንድ መሪ ተዋናይም በመድረኩ ላይ ጎልቶ አስተውለናል። ተማምለን ነበር እንዳናንቀላፋ፣ ተኝተሽ ተገኘሽ መተማመን ጠፋ በሚለው የአሰፋ አባተ ዜማ ታጅበን ጁልየስ ቄሳር በልብ ወዳጁ በብሩተስ ላይ ወደ ፈጸመው ክህደት በትዝታ ባቡር ነጉደናል። በትውስታ ባህር ተዘፍቀና ቀዝፈናል። ለዚህ ነው መሰለኝ ጦማሪ መስከረም አበራ በፌስቡክ ገጿ ላይ ያኖረቻት አጭር መልእክት ቀልቤን ስባዋለች። በሁለት ጦር እየተወጋ ስለሚገኝ አንድ ሰው አትታለች። ከየአቅጣጫው ድንጋይ እየተወረወረበት ስላለ ግልቱ መሪ። መቼም የእንስቷ ጸሐፊ መልእክት በደንብ ለገባው የልቦና ዓይንን ከመግለጥ አልፎ በጥቂቱም ቢሆን የሐዘን ድባብ ማጫሩ አይቀርም። መቋጫውም በግልጽ ተቀምጧል። ከግራና ከቀኝ እየተወረወረ ያለው ድንጋይ የምንሳሳላትን አገር ተገፍታ ከረገጠችው አፋፍ ወደ ገደል ከመገፍተር ያለፈ ፋይዳ የለውም። ጠቅላይ ሚኒስትር አብይ አህመድ በሁለት ዋልታ ረገጥ አመለካከቶች መሃል መቀርቀራቸው እርግጥ ነው። አንዱ ነፍጠኛ ነው ይላል፣ ሌላው ጽንፈኛ ሲል ይፈርጃል። የዳቦ ስም ያላገኘው ደግሞ የአህዳዊ ታርጋ ይለጥፍና ሲረግም መሽቶ ይነጋል። በእርግጥ ትችት መጥፎና የሚወገዝ ሆኖ አይደለም። እንዲህ አይነት ጠርዘኛ ፍረጃዎቹ ውሃ አለማንሳታቸውን ለማመላከት ነው። እውነቶቹ ስሜት እንጂ አልቦ ምክንያት ስለመሆናቸው ማረጋገጫው አንድ ሰው በተመሳሳይ ጊዜ ጽንፈኛም ነፍጠኛም ሊሆን ያለመቻሉ ሐቅ ነው። ከግማሽ ክፍለ ዘመን በላይ ባዘገምንበት የጥምዝዮሽ መንገድ የሴራ ጦር ሰባቂ ሲታከልበት ምንኛ አታካች እንደሆነ የሚገነዘበው ወንበሩ ላይ የተቀመጠ ብቻ ነው። በአናቱ የተጋነነ የብድር ዕዳ ያደቀቀው ኢኮኖሚ ሲጨምርበት ደግሞ አዝጋሚው ጉዳይ ተስፋ ቆርጦ አለመመነኑ እንጂ ተንገራግጮም ቢሆን መቆሙ አይደለም። ፕሮፌሰር መረራ ጉዲና የማይታረቁ ህልሞች የሚል ርዕስ በሰጡት መጽሐፋቸው ያስቀመጡትን የማይቻልና የማይሞከር ነገር ደፍሮ ለማስታረቅ የሚደክም ለማመቻቸት የሚጥር ሰው ሲገኝ አደናቃፊ መብዛቱ ጡር መሆኑን ነው መስከረም የነገረችን። ከመጣንበት መንገድ ይልቅ የሚቀረን ይረዝማል። ካቋረጥነው ይልቅ ከፊት የተደቀኑ ሸለቆች ይበዛሉ። በየወንዙ መማማሉንም ሆነ መካካዱን ተመርኩዘው የሚጋረጡ ፈተናዎች ነገም እንደማይቀጥሉ ዋስትና የለም። እውነትን ይዞ ለሚጓዝ ሰው ፈራጁ ቢበዛበትም ሴራ ቢጎነጎንበትም ፍጻሜው ጣፋጩን ወይን ጠጅ መጎንጨት መሆኑ ግን አያጠራጥርም። ሁሉ ታውኮ ጤነኛው እብድ የመሰለበት ዘመን ላይ ደርሰናልና በጆሮ ከምንሰማው ይልቅ በዓይናችን የምናየውን ማመኑ ይበጀናል። ለውጥ እንፈልጋለን፣ ይህ ግልጽ ነው። ምን አይነት ለውጥ የሚለው ጥያቄ እንደ ግለሰብና እንደ ቡድን ፍላጎት የሚወሰን ነው። የሸገር ወጣት የተሰዋለት፣ ነፍጥ ያነገቡ ወጣቶች በኤርትራ በረሃ የዋተቱለት፣ ጋዜጠኞችና የዴሞክራሲ ኃይሎች በጨለማ ክፍሎች የተሰቃዩለት ትግል መነሾ አንድ ነው። ልዩነትን ቀብሮ አንድነትን ማስፈን፣ መከፋፈልን አስወግዶ መተባበርን ማጉላት፣ ዘረኝነትን አሸንፎ ኢትዮጵያዊነትን ማንገስ። ያም ሆኖ ድሉ በአቋራጭ ሲመጣ በዘንባባ ዝንጣፊ ከመቀበል ይልቅ ምንፍቅና ተጭኖን ማፈግፈግ አንድ ነገር ነው። የዚህ ጉዞ ውል ገና ማሰሪያ እንኳ ሳይበጅለት በግልና በቡድን ተደራጅቶ ማጥቃቱ አገሪቱንም ጭምር ያጠፋል ነው የምትለን እህታችን። በእርግጥ ከኃይል ይልቅ የሐሳብ ፍልሚያን ተንተርሶ የጎደለውን እየሞሉ መሄዱ ለሁሉም እንደሚበጅ ማስተዋል ያስፈልጋል። በጥልቅ ካንቀላፋንበት ነቅተን አይናችንን ገልጠን ብንመለከት አጥብቀን ስናስሰው የነበረው በጎ እሳቤ ደጃፋችን ደርሷል። የአንድ ዘውጌ የበላይነት መቃብር ላይ ዘመናዊ ስርዓት ለመገንባት ጥድፊያ ተጀምሯል።
መቼም ይህ ኃጢአት ሆኖ የሚያስኮንነው የገዛ ሕዝቡን አስይዞ ለሚቆምር ወንጀለኛ ብቻ ነው። ሕዝባችንን እንስማ ነው ያልኩት ብለዋል ኦቦ ለማ መገርሳ። ሕዝብ የሚፈልገውን የሚገልጸው በድምፁ መሆኑን መዘንጋታቸው እንጂ አልተሳሳቱም። ለዚህ ደግሞ በጋራ መክረው የወሰኑበት ጊዜ መኖሩን አይረሱም። ያንን ጊዜ ጠብቀው በወደዱት አጀንዳ ለምርጫ መቅረብ እንደሚችሉም አይጠፋቸውም። ኢትዮጵያ የሚያስፈልጋት ሀገራዊ ራዕይ ያለው አመራር እንጂ አንድን ጎሳ ወክሎ የሚሰለፍ ፖለቲከኛ እንዳልሆነ ለማ ጠንቅቀው የሚያውቁ መስሎኝ ነበር። መቼም ኢትዮጵያ የሁላችንም አገር ናት፣ በዘር ትብታብ አትፈርስም ብሎ የታሪክን ማርሽ የቀየረ ሰው እንደ ሎጥ ሚስት ፊቱን አዙሮ የጨው አምድ ሲሆን ከማየት የበለጠ የሐዘን ፍላጻ የለም። ከፊት ካለው ትልቅ ስዕል ይልቅ በትንሿ የዘር ካርድ ለመንበርከክ ያስገደደው ገፊ ምክንያት ምን እንደሆነ ባይገለጥም የፈተና ዘመን ወዳጅን በአደባባይ መውቀጥ ለትዝብት ይዳርጋል። ሕይወቴን ቁማር አስይዤ ታገልኩለት ለተባለው ሕዝብ መዳረሻው ይህ ከሆነም ውጤቱ ሜዳ ላይ ከነጋበት ጅብ የተለየ አይሆንም። ምክንያቱ ምንም ይሁን ውጤቱ ግን ሳናነብነው የተቃወምነው እንዳለው የተሳከረ ሆኖ በታሪክ መዝገብ ያኖረውን የጀግንነት ካባ ማስወለቁ ነው። ክፋቱ ደግሞ ካባ ብቻውን አይወልቅም፣ ሞገስንም ያስከትላል። ሱሰኛ ወንድማችን ተሰሚነቴ ቀንሷል ሲሉም ሰምተናል። ይህ ለምን ሆነ ብሎ መጠየቅ ያባት ነው። ምላሹ ራሳቸው ዘንድ ነው። ምናልባት ሙዚቃውን አልቀየሩት ይሆናል። ሰው ከመሆን በፊት ዘርህን ቁጠር የሚለውን አሮጌ ቋንቋ እርግፍ አርገው ካልተዉት በስተቀር ጆሮ የሚሰጥ ዘመናዊ ሰው ሊገኝ እንደማይችል ልቦናቸው ያውቀዋል። በአዲስ ትውልድ ውስጥ ተቀምጠው በህወሓት መነጽር ለመመልከት መሞከር አብቅቶለታል ያሉን ራሳቸው አልነበሩም? ከዘር ፖለቲካ እልቂት እንጂ ምንም አላተረፍንም ብለው የነገሩንስ እሳቸው አይደሉም? በእርግጥ በፖለቲካ ውስጥ ስነ ምግባር የለም። ስመ ጥሮቹ የፖለቲካ ፈላስፋዎች ቭላድሚር ሌኒን እና ኒኮሎ ማኪያቬሊ ፖለቲካና ሞራል ምንም ቁርኝት እንደሌላቸው የነገሩን የፖለቲካ ፍትህ የሚለካው በሰባራ ሚዛን እንደሆነ ሊጠቁሙን ፈልገው ነው። ኦቦ ለማ ላይ ያየነው ከዚህ የተለየ አይደለም። ሰሞነኛውን የለማ መገርሳን አቋም ሳስብ ትንቢተ ዳንኤል ላይ የሰፈረችና በልቦናዬ መዝገብ የታተመች አንዲት የብሉይ ኪዳን ጥቅስ ትታወሰኛለች። ማኔ ተቄል ፋሬስ። ፍቺውም መዘንህ ቀለህ ተገኘህ፣ መንግስትህም ተከፈለ፣ ለፋርስ ሰዎችም ተሰጠ ማለት እንደሆነ እዛው ገጽ ላይ ተጠቅሷል። መኳንንቱና ቁባቶቹ አጠገባቸው ያለውን ፈጣሪ ከድተው ለጣዖታቱ በመስገዳቸው ነበር ይህ ጽሕፈት ግድግዳው ላይ የታየው። ነቢዩ ዳንኤልም አብራርቶ ፈታው። የሐሳብ ሚዛን ሲዛነፍ ብቻ ሳይሆን እምነት ሲንጋደድና ፍቅር ስትርቅ የሰው ልጅ ቀጭ ሆኖ የሚታየን። ከሰማይ ዝቅ ከምድር ከፍ አድርገን ጣሪያ ላይ የሰቀልናቸው ሰዎች በተግባር ሲፈተኑ ከኢትዮጵያዊነት ከፍታ ወርደው በዘር ከረጢት ሲቀመጡ እርግጥም ያንሳሉ። ለውጥ የሚጀምረው ከራስ ነው፣ ከምልከታ። አስተሳሰባችን ሳይቀየር ዓለምን መቀየር አይቻለንም። ለዚህም ነው ማህተማ ጋንዲ ማየት የምትፈልገውን ለውጥ ራስህ ሆነህ ተገኝ ሲሉ የሚመክሩን። የምንፈጥራት ዓለም የአስተሳሰባችን ሂደት እንጂ ግብ አይደለችም። ዘረኝነት ያመጣብንን ፈተናና ችግር ከራሳቸው አንደበት ባንሰማ ኖሮ እንፈርድ ነበር። በተዋቡ ቃላቶች የተረኩልንን የኢትዮጵያዊነት ሱስ በአንዲት ቃል ብቻ እንደ እምቧይ ካብ መናዳቸው ከድቅድቅ ጨለማ ጫፍ ላይ የምትታይ የተስፋ ጭላንጭልን የመደርገም ከንቱ ጥድፊያ ካልሆነ በቀር የሚፈይደው ነገር የለም። ችግራችንም መፍትሄውም ውስብስብ ነው። ከዚህ ለመውጣት የተሻለ አማራጭ ሲያስቀምጡ አላየንም። ወክሎኛል ለሚሉት የኦሮሞ ሕዝብ ብሶቱን እየቆሰቆሱ ከማስለቀስ ባለፈ የድህነቱን መንገድ ሲጠቁሙት አላየንም፣ አልሰማንም። አይበለውና ኦቦ ለማ ኢትዮጵያን እንዲመሩ ህዝባዊ ይሁንታ ቢያገኙ ከአገር ብሔርን በሚያስበልጥ ከአብሮነት ዲሞግራፊን በሚመርጥ የፖለቲካ ቅኝት መጠለፋቸውን የገዛ አንደበታቸው ምስክር ሆኖባቸዋል። ኦሮሞን ነጥለው ህዝባችን እያሉ ሲናገሩ ከሌላው የተለየ ፍላጎትና ከሌላው የተለየ ችግር ያለው በማስመሰል ማደናገራቸው በጊዜ ተጋልጧል። ሰውየው በዚህ ቀውጢ ወቅት አገርን ማረጋጋት የሥራ ግዴታቸው ቢሆንም መረጃዎች የሚነግሩን ግን ተቃራኒውን ነው።
ከአገርና ሕዝብ ይልቅ በግል ፍላጎት መጠመዳቸውን ነው። የመረጡትን መንገድ መሰሪነትም ሆነ ለኦሮሞ ከኔ በላይ ላሳር የሚሉበትን ስሁት ስብከት የምንረዳው ልጆቻቸውንና ባለቤታቸውን በአሜሪካ ሚኒሶታ ግዛት አደላድለው ከወላፈኑ ብዙ ሺህ ማይሎች አርቀው ሲያበቁ በሆላንዱ ላይደን ዩኒቨርሲቲ ሶስተኛ ዲግሪያቸውን ወጥረው እየሰሩ መሆኑን ስንሰማ ነው። አዲዮስ።